ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች እንደምናላችሁ። ዛሬም እንደተለመደው ድንቃ ድንቆችን ወደ እናንተ ልናደርስ ወደናል። ለቻናላችን አዲስ ከሆኑ በቅንነት ዩቲዩባችንን subscribe እንድታደርጉ በአክብሮት እንጠይቃለን። ሰው ሆኖ ተፈጥሮ የተለያዩ ክንውኖችን እናደርጋለን። መቼም አንድ ሰው ተፈጥሮ ብዙ ነገሮችን ያከናውናል ብንል ማጋነን አይሆንብንም። በመጀመሪያም ይወለዳል፣ ያድጋል፣ ከዛም ትምህርት ቤት ይገባል፣ ከዛ አልፎ ተርፎም ትዳር ወይም ጎጆ ይቀልሳል። ውድ ተመልካቾቻችን ይህንን ያለ ነገር አላነሳነውም። መቼም አንድ ሰው ለማግባት ሲነሳ ወንዶች ምንም ያልተነካች ወይም ድንግል ሴት ብናገባ ሲሉ መስፈርታቸውን ያስቀምጣሉ። ሴቶች ደግሞ አይ ከነ ክብረ ንጽህናዬ ለሚወደኝ ወንድ እሰጠዋለሁም ይላሉ። በተለይ እንደ ኢትዮጵያ ባሉ ሀገራት ስንመጣ ክብረ ንጽህና ያላት ሴት ወይም ድንግል ሴት በጣም ተፈላጊ ሆና እናገኛታለን። ምክንያቱም ደግሞ ከትዳር በፊት ምንም አይነት ንክኪ ስላላደረገች በህብረተሰቡም ተቀባይነት ስታገኝም እንመለከታለን። ይህ እንዳለ ሆኖ አንድ ወንድ ድንግል ወይም ደግሞ ክብረ ንጽህና ያላትን ሴት ካገባም ብር አምባር ሰበረሎ በማለት ሲያሞካሹት ወይም ሲያሞግሱት እናዳምጣለን። ታዲያ የዛሬው ቅኝታችን ደግሞ ለ70 ዓመታት ያህል ከነ ክብረ ንጽህናዋ የኖረች አንድ ሴት ልናስተዋውቃችሁ ወደናል። መቼም ይህች ዓለም ለአንዱ ሙልት ያለች ለሌላው ደግሞ ጉድል ያለች ስትሆን እንመለከታለን። አንዳንድ ሰው የሚወደውን ወይም የሚፈልገውን ሰው አግኝቶ ወደ ትዳር ህይወት ይገባል፣ ልጆችም ይወልዳል። ይህቺ ባለ ታሪካችን ግን የሚያስደንቀው ነገር ቢኖር የሚወዳትን ወንድ በመጠባበቅ ቀናት፣ ሳምንታትን እንዲሁም ዓመታትን አስቆጥራለች። ነገሩ እንዴት የምትሉን ከሆነ ወደ መሰናዱ እናልፋለን። የታሪኩ ባለቤት ካምላዚያ ቨርና ትባላለች። እድሜዋ 70 ዓመት ስትሆን እስካሁን ሊያገባት የሚችል ወንድ ልታገኝ አልቻለችም። ይህቺ ሴት ለማግባት ካሰበቻቸው 20ዎቹና 30ዎቹ እድሜዎች ተሻግራ ዛሬ ላይ 70 ዓመትን ደፍናለች። በሚያስደንቀው አሁን በምትኖርባቸው ዓመታቶች ከአንድም ወንድ ጋር ተኝታ አታውቅም። ይልቅም የምታስበው ነገር ቢኖር ከሚወዳትና ከሚያከብራት ሰው ጋር በመሆን ቀሪ ሕይወቷን በደስታ ማሳለፍ ብቻ ነው። ባለታሪኳ በተለይም አሁን ያላትን ሕይወት ከህመም በተጨማሪ በአስቸጋሪ ሁኔታ ውስጥ እየመራችም ትገኛለች። ምክንያቱም ደግሞ ትዳር መስረታ ልጆችን ወልዳ የተሟላ ቤተሰብ እንዲኖራትም የዘወትር ጸሎቷ ነው። በተጨማሪም ዛሬ ላይ 70 ዓመት ቢሞላኝም ልጆች ቢኖሩኝ ይረዱኛል፣ ይንከባከቡኛል፣ እንዲሁም ያበረታቱኛልም ትላለች ባለታሪኳ። የምትኖርበት አካባቢም የሚረዳት አይዞት የሚላት ሰው ባለመኖሩ እንደተቸገረች ትናገራለች። ታዲያ ባለታሪኳ እንደምትለው የሚረዳኝ በማጣቴ አንዲት ልጅ የሚያስፈልገኝን ነገሮችን አስተካክላልኝም ትሄዳለች ትላለች። ባለታሪኳ በተለይም በቁመት ደረጃ አጭር ከመሆኗ የተነሳ ሁለት በቁመቷ ልክ የሆኑ ዱላዎችን ይዛ ከአንዱ ወደ አንዱ መንደር ትጓዛለች። ባለታሪኳ በተለይም በቁመት ደረጃ ከቤተሰቦቿ አጠር ያለች እንደሆነችም ትናገራለች። ገና በለጋ እድሜዋ ነበር አጭር መሆኗ የታወቀው። ብዙውን ጊዜያቶች በእጆቿ በምትይዛቸው እነዚያ ሁለት ዱላዎች በመንደሯ የሚገኙ ሰዎችም ሲመለከቷት እንደሚያሾፉባት ትናገራለች። ባለታሪኳ ግን እንደምትለው ከሆነ የማስበው ቁመት ብቻ አይደለም፣ ነገር ግን ሰዎች ቁመቷን እያዩ በሚፈርጇት ነገርም እንደሚያናድዳትም ትናገራለች። ነገር ግን ትላለች ባለታሪኳ ይህንንና መሰል አስተሳሰቦችን በስፋት መቀየር እንደሚገባም ትናገራለች። መቼም ሰው ሆነን እስከ 70 ዓመት ድረስ ምንም አይነት ትዳር ሳንመሰርት ሊሰማን የሚችለው ነገር ማሰብ መቼም ይከብዳል። እሷም ይህ ነገር ከዕለት ተዕለት እያሳሰባት እነሆ ዓመታቶች ነግዶባታል። ባለታሪኳ ግን ሁሌም በተስፋ ውስጥ የሚወዳትን ወንድ እየጠበቀችም ትገኛለች። ምክንያቱም እኔን የፈጠረኝ አምላክ ይረዳኝ ይሆናልም ትላለች። ታዲያ የሚወደኝን ባል ካገኘው አገባዋለሁም ትላለች ባለታሪኳ። ባለታሪኳ በአስተሳሰብ ከፍ ያለች መሆኗን ከታሪኩ መረዳት እንችላለን። ምክንያቱም ደግሞ ሁሉም ነገሮች በጊዜ ሂደት ይከናወናሉ ትላለች ባለታሪኳ።
በሰዓት አምናለሁኝ፣ ስለዚህ ሰዓቱን ጠብቆ ወደ ጎጆዬ እንደሚመጣ ጥርጥር የለኝምም ትላለች። ባለታሪኳ እንደምትናገረው ከሆነ ሁሌም ከእንቅልፏ ማልዳ በመነሳት የአካል ብቃት እንቅስቃሴም ታከናውናለች። ምክንያቱም ደግሞ ትላለች ባለታሪኳ፣ የሰውነቴ ቅርጽ እንዲበላሽ ስለማልፈልግ ነው ትላለች። ግና የትዳር አጋሯን መጠበቅ የጀመረችው ልክ 20 ዓመት ሲሞላት እንደነበርም ባለታሪኳ ወደ ኋላ ታስታውሳለች። ታዲያ 20 ዓመት ያልኩት አልፎ 30፣ 40 እያልኩ ይኸው 70 ላይ ደረስኩኝም ትላለች። ባለታሪኳ በተለይም ደግሞ አንዳንድ ጊዜያት ከነ ክብረ ንጽህናዬ ወይም ከነ ድንግሌ ልሞት ነው በሚል ስጋት ውስጥ እንዳለችም ትናገራለች። በዚች መንደር ውስጥ እንደኔ ባሉ የ70 ዓመት ሴት መኖር እጅግ ከባድ ነው ትላለች። ባለታሪኳ በተለይም ደግሞ እኔን ለማግባት የሚሆን የወንዶች እጥረት ይኖር ይሁን ብላም እንደምታስብ ትናገራለች። አንዳንድ ጊዜያት ደግሞ እሷን የሚመስሉ ወንዶችም ልፈልግም ትላለች ባለታሪኳ። በእርግጥ አንዳንድ ጊዜያት የትዳር ሕይወት በመፍራት ሳያገቡ ከእነ ክብረ ንጽህናቸው የሚኖሩ አይጠፉም። ወደ ቀጣይ ድንቃድንቃችን ስናልፍ ደግሞ ረጅም እድሜ መኖር ምኞቱ ነው። እንግዲያውስ ወደ ምስራቅ እስያ ሀገር ጃፓን የሚወስዱትን ትኬት አሁኑኑ ይቁረጡ። ይህቺ ሀገር ከዓለማችን ሀገራት ሁሉ ሕዝቦቿ ረጅም እድሜን ይኖሩላታል። ከሆንግ ኮንግ በመቀጠል ሰዎች ብዙ እድሜ የሚኖሩባት ሀገር ናት። የዚች ሀገር ሰዎች አማካኝ የእድሜ ጣሪያቸው 85.03 ነው። እድሜያቸው የገፋ በርካታ ዜጎችን በመያዝ ከደረጃ ሰንጠረዡ እምብዛም ሳትርቅ በአራተኛ ደረጃ ላይ ተቀምጣለች። ምን አለፋችሁ ጃፓን የአዛውንቶች የእድሜ ባለጸጎች መገኛ ናት። ይህን ሁሉ እንድንል የገፋፋን አንድ ድንቅ ጉዳይ ከዚሁ የጃፓናውያን ረጅም እድሜ ጋር የተገናኘ ነው። ኡሜኖ ሱሚያማ እና ኩሜ ኮዳማ ይባላሉ። የዓለማችን በእድሜ ትልልቅ መንትዮች እህትማማቾች ናቸው። በፈረንጆቹ 1919 የተወለዱት መንትዮቹ ከአንድ ወር በኋላ 108 ዓመታትን ይደፍናሉ። የዓለም ድንቃድንቅ መዝገብ ላይም የዓለማችን በእድሜ ትልቆቹ ሴት መንትዮች የሚል ክብረ ወሰን ሰጥቷቸዋል። የልጅነትና ወጣትነት እድሜያቸው አብረው ያሳለፉት መንትዮቹ ያው የማይቀረው ጉዳይ ትዳር ሲመጣ ለየቅል መኖር የግድ አላቸው። በዚህም መሰረት ትዳር ከመሰረቱ ጀምሮ ኑሯቸው በሁለት የተለያዩ ከተሞች ነው። ታዲያ የዓለማችን በእድሜ ትልልቆቹ መንትዮች እህትማማቾች የሚለው ማዕረግ ያገኙት ቤተሰቦቻቸው ለዓለም ድንቃድንቅ መዝገብ ክብረ ወሰን ይገባቸዋል ብለው ካመለከቱት በኋላ ነው። ከእኚህ መንትዮች በፊት የዓለም ድንቃድንቅ መዝገብ ላይ የሰፈሩት መንትዮቹ እህትማማቾች ጃፓናውያን ነበሩ። ኪን ናሪታና ጊን ካኒ ይባሉ ነበር። በ107 ዓመት ከ175 ቀናት ዕድሜ። ታዲያ ኡሜኖና ኮሜ እነኚህ ከእርሱ በፊት የነበሩ መንትያ ባለክብረ ወሰኖች ይከተሏቸውም ነበር። እኛም የእነሱን ዕድሜ ላይ ደርሰን ክብረ ወሰኑን እንይዝ ይሆናል እያሉ ይቀላለዱም ነበር። ቀልዳቸው ግን ቀልድ ብቻ ከመሆኑ አልፎ ይኸው እውን ሆኖ አረፈው። የዓለማችን ክብረ ወሰን ባለቤትም ለመሆን በቁ። ያልጠበቁት ነገር ስለነበር ክብረ ወሰኑን ሰብራችኋል፣ አሁን የእናንተ ነው ተብሎ የምስክር ወረቀት ሲሰጣቸው በደስታ እንባ ነበር የታጠቡት። ውድ ቤተሰቦቻችን ለዛሬው የያዝናቸው የድንቃ ድንቅ ታሪኮች እኒህን ይመስሉ ነበረ። ለቻናላችን አዲስ ከሆኑ subscribe ማድረጎን አይርሱ።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።